12 ሰዓት እንገናኛለን።
ይሄ ግድብ ሐሳብና ገንዘብ እንዲሁም ጊዜ ብቻ አልገነባውም፣ ደምም ጭምር ነው የገነባው ይሄንን ግድብ።
በተደጋጋሚ የከሸፈን ጥፋት መልኩን ቀይሮና አቅሙን አዳብሮ ዳግም ወደ ህዳሴ ግድብ የሚሄድ ተርባይንን ለማጋየት ትልቅ ተልዕኮ የወሰደ ኃይል።
በዚህ ሰሞን ነው የምታደርገው። በጣም ከባድ ተርባኑ የሚገባበትን ቀን አውቃችኋል አይደል? በቃ በቃ በፍጥነትናማ ና። አሁን የሚመጣ በጣም ደንበኛ ነው እሱ።
ሰውየው።
አዎ ይሄን አሁን ይቀብራል። ቀጥታ remote control ስለሆነ ምን ችግር የለውም። ፈለገበት ቦታ ሆኖ በርቀት እንትን ይላል።
ለምሳሌ አንድ ተርባይን ነው የሚያፈነዳው ወይም ሁሉንም ነው የሚያፈነዳው?
ሁሉንም በቃ ሙሽክላ ነው ሁሉንም።
ሁሉንም።
ያ አላህ እዚህ ወይ ተማም ወይ ተማም ታናና ረቢን ረቢን ረቢን።
كويس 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 تمام رب
በጣም በከፍተኛ ዶላር የገባ ፈንጅ ነው ይሄ። አሁን ደግሞ ግድቡ ያው እየተጣደፈ ነው ያለው።
ስለ ፈንጁን እውቀቱ ስላለኝ ስልጠና ስለወሰድኩበት ችግር የለውም እና ይሄ የሚያሳስብ ጉዳይ አይደለም።
ተማም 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 ተማም፣ አልጠራጠርም። ተማም
የመጀመሪያው ክፍያ ስለደረሰ ይሄኛውን ልክ እንትን እንዳልኩ ቀሪውን ክፍያ እንድታጠናቅቁ ቅሬታ የለም፣ ችግር የለም።
ምንም አትሰብ፣ በቃ ችግር የለም።
በህዳሴ ብቻ ሲሚንቶ ከማምረት አጓጉዞ እዚህ ቦታ እስካለው ስራ 15,000 የሚጠጋ የተለያየ ስም ያላቸው primarily የኛ የሆኑ ግን የተገዙ የተሸጡ ሰዎች ይሄ ስራ አሁን ያለበት ደረጃ እንዳይደርስ እንዳይቋጭ ብዙ ጊዜና ገንዘብ ህይወት አጥፍተዋል።
የሆነ ችግር ካለ እነግርሃለሁ። ችግር የለም በል በቃ እሺ።
የጥፋት ቡድኑ አስፈላጊውን ጥንቃቄ አድርጓል። ወደ ህዳሴ ግድብ ስለሚመጣው ተርባይን በቂ መረጃዎችን አግኝቷል። ከግድቡ ስፍራ ስንት ሰዓት እንደሚደርስም ጭምር። ከዚህ ደግሞ ለ24 ሰዓት በንቃት መስመሩንም አካባቢውንም የሚጠብቀው የጸጥታ ኃይል ለሰከንድ አያንቀላፋም።
ና በቃ ውሰድ፣ ወደ ቦታ ውሰድ። 01 ይሰማል።
ይሰማኛል ይሰማኛል።
የሆነ አንድ ተልእኮ ይዞ የገባ ሰው አለና እሱን ይዘን አልከዚህ።
እና ይዛችሁታል፣ እየመረመራችሁ ነው።
አዎ ጠይቀናል። የሆነ ከእጁ ላይ ፈንጂ ይዘነዋል። ያስቀመጠው ቦታ ደግሞ አለ ገና ሌላ ቦታ።
ያለምንም ጸጥታ ችግር ያለምንም ኮሽታ ስራቸውን ሌት ተቀን እንዲተገብሩ ይህንን ዙሪያውን border ኡንም ግምት ያስገባ ተቋሙ ግዳጅ ወስዶ በመንግስት ለዚህም የሚያስፈልግ ኃይል ተመድቦ፣ ኃይል ከተመደበው አንዱ እንዳጋጣሚ ሆኖ ምዕራብ እዝ ነው ከተቋሙ አንዱ ክፍል፣ ሌላው አየር ኃይላችን ነው። ሌሎች የጸጥታ አካላት አሉ። ይሄ ባካተተበት ጥበቃ እንዲደረግ ነው ተደረገ። ይሄ በስኬት አከናውኗል።
የህዳሴ ግድቡ በተገቢው መንገድ በተፈለገው መንገድ እንዳይካሄድ፣ እንዳይሳካ፣ ልማቶች ወይም ያንን ፕሮጀክት ለመስራት የሚያስፈልጉ ግብአቶች በአግባቡ እንዳይገቡ፣ እዛም አካባቢ ያለው ሙያተኛ ተረጋግቶ ስራው እንዳይሰራ በርካታ ጥረቶች ሲደረጉ ቆይተዋል ማለት ነው። እነዚህ እንዳይስተጓጎሉ በትክክልም የህይወት መስዋዕትነትም ጭምር ከፍሏል ማለት ነው። ጠንካራ ስራ በመስራታችን ውድ ህይወትን በመክፈሉ ሰራዊቱ ስራው ሳይስተጓጎል ዛሬ እንግዲህ እንደምናየው በከፍተኛ ሁኔታ ለምርቃት እየቀረበበት ያለበት ሁኔታ ነው ያለው።
የአየሩ ጸባይ እንደምታዩት በጣም ከባድና ሞቃታማ የአየር ጸባይ ነው ያለው። ይህን የአየር ጸባይ ይህን ሞቃታማ የሆነ ነገር ተቋቁሞ ስራውን 24 ሰዓት እየሰራ ይገኛል። በዚህ ግድብ ውስጥ እንግዲህ የተለያዩ ከቀን ሰራተኛ እስከ ከፍተኛ ባለሙያዎች አሉ። በዚህ ላይ ይህ ግድብ እንዳይስተጓጎል ከፍተኛ ሚናውን እየተጫወተ 24 ሰዓት ጥበቃውን ሞቀኝ ደከመኝ ሳይል ስራውን እየሰራ ይገኛል። በዚህ ላይ እስካሁን ድረስ ያጋጠመ ነገር ባይኖርም አንዳንድ ተጓዳኝ ወይም ደግሞ ይህ ግድብ ግቡን እንዳይመታ ወይም እንዳይጠናቀቅ ሊያደርጉ የሚችሉ የጸረ ሰላም ኃይሎች ትንኮሳዎች በአካባቢው ያሉ የጸጥታ ችግሮች ቢኖሩም ይህን የጸጥታ ችግሮች ደግሞ ከሚመለከተው ወይም ደግሞ አጋር የጸጥታ አጋር ሆኖ በመከትና ምንም አይነት ነገር ሳይስተጓጎል ስራውን እንዲቀጥል በማድረግ ደረጃ በጣም ከፍተኛ ስራውንና ሚናውን እየተጫወተ የቆመ የፌዴራል ፖሊስ አባል ነው እላለሁ።
እጅ ከፍንጅ የተያዘው የጥፋት ቡድን አባል በብዙ ትግል መረጃ መስጠት ጀመረ። የሰጠው መረጃ ከባድ የጥፋት ኃይል መኖሩን የሚያመላክት ሆኖ ስለተገኘ በፍጥነት ኃይል ማቀናጀት ተጀመረ።
ጥንቃቄ በደንብ እያደረጋችሁ በደንብ።
ፌዴራል ፖሊስና መከላከያ ተናበው ስብጥር ፈጠሩ።
ከጅቡቲ እንደወጣ በርካታ ሺህ ኪሎ ሜትሮችን እስከ ጉባ አሁን ያለንበት ጉባ ወረዳውን ህዳሴ ያለበት ድረስ የእጀባ ስራ እንዲያከናውን ተሰጥቷል ለተቋሙ። ከ30 ኪሎ ሜትር ከ40 የማይበልጥ ኪሎ ሜትር እየተጓዘ ቀን ሙሉ የሚጓዝበት ደከመኝ ሰለቸን ሳይል ተቋሙ በእግሩ ሰራዊቱ እየተጓዘ ከዛ ጀምሮ እስከዚህ በማስገባት ስራው እንዲሳለጥ እንዲከናወን ተደርጓል።
ግብአቱ ከግልገል በለስ እስከ ህዳሴ እንዳይገባ፣ ከአሶሳ እስከ ህዳሴ እንዳይገባ ብዙ እንቅፋቶች ነበሩ። በዚህ ላይ የነበረው መስዋዕትነት በጣም ከባድ ነበረ። እሱ ብቻም አይደለም። በመሀል የሰሜን ጦርነት ሲፈጠር ከዚህ የነበረ ኃይል ወደ ሰሜን ጦርነት move ሲያደርግ 22ኛ ንስር ክፍለ ጦር ብቻውን ሙሉ አሶሳን ብቻ ሳይሆን ወለጋንም ጭምር ነው የያዘው። ተባስቶ ራሱ ይህን ግዳጅ ቀጠና ሙሉ ከግልገል እስከ አሶሳ ብሎም እስከ ቤጊ ቆንዳላ ድረስ ነው ወጥሮ ሲሰራ የነበረውና አነስተኛ ኃይል ግን እንደ ብዙ ሆኖ ተባዝቶ ነው እየሰራ እዚህ ያደረሰው።
በ2012 13 አካባቢ ላይ ገጥሞ በነበረው የጸጥታ ችግሮች ወይም እዚህ አካባቢ ላይ በክልሉ ሊያውኩ የነበሩት ወይም ደግሞ ይህ ግድብ እንዳይጠናቀቅ ስራውን እንዳይሰራ ሊያደርጉ የሚችሉ ከፍተኛ የታጠቁ ኃይሎች ያላረጉት ሙከራ የለም ነበርና በዚህም ከመከላከያ ጋር ሁነን በዚህ ዙሪያውን በሙሉ ከፍተኛ የኛ የፌዴራል ፖሊስ አባል ጭምር መስዋዕትነት የከፈሉበት ወደ ግድቡ ሾልከው እንዳይመጡ በመከላከል በመመከት ደረጃ እስከ ህይወት መስዋዕትነት ላብም እስከ ማውጣት እስከ ህይወት መስዋዕትነት ድረስ የከፈሉበት ሁኔታ ነው ያለው። ብዙ ሙከራዎች ተደርጓል። በዚህም በማንኩሽም ሾልኮ ለመግባት ተሞክሯል። በዚህም የገጠር ቦታ የሚባል አለ። በዚህም ቋንቁሮ የሚሏት ቀበሌ አለች። በዚህ ሁሉም ማአት የጸረ ሰላም ኃይሎች ያላረጉት የሚባል ሶስተኛ ካምፕ የሚባል አለ እዛ ፍተሻ ቦታ። በዚህም ሁሉ ያላረጉት ሙከራ የለም። ይህን በርቀት ነው ከግድቡ ሳይደርሱ በርቀት ነው ከጋር የጸጥታ ኃይሎች ጋር እያከሸፍን ያለ ነው። ምንም የተፈጠረም ችግር የለም ማለት ነው።
አሁን አጥፊ ቡድኑ ባለበት ስፍራ ጥምር የጸጥታ ኃይሉ አካባቢውን በመቆጣጠር የተወሰኑት ደግሞ ጥንቃቄ በተሞላበት መንገድ በቀጥታ ወደ ቡድኑ መሸሸጊያ ቀኑ።
ይህ ሰራዊት በብዙ አይነት ሁኔታ የሚገጥሙትን ተደጋጋሚ ጥፋቶች የሚበጣጥሰው ሕይወቱን በመስጠት ጭምር ነው። ለዚህም ብዙ ማሳያዎች አሉ። ሰራዊቱ ጠላትን እየደመሰሰ ራሱን እየሰዋ የግድቡን ህልውና አስጠብቋል።
መከላከያ መንገድ እየጠገነ፣ ራሱ መንገዱን 100 ኪሎ ሜትር እየሰራ፣ ፈንጅ እየለቀመ ትራንስፖርት እያደረገ፣ በየቦታው ደግሞ insurgency የሚያጋጥመው force ካለ እየተዋጋ ነው ይህንን ግድብ እየሰራ ነው።
መንገዱ አስቸጋሪ፣ ጸጥታ ችግር ያለበት ከመሆኑ ከግልገል በለስ እስከ ጉባ ወደ 200 ኪሎ ሜትር፣ በተጨማሪ ከጉባ ወደ ሸርቆሌ ወደ ቤኒሻንጉል የሚወስደው መንገድ ስራ ማከናወን የተለያዩ ኮንትራክተሮች፣ የሀገር ውስጥ ኮንትራክተር፣ ሌላውም ሌላውም ገብቶ ነበር። Effective አልሆነም። መሀንዲሳችን የታጠቀ ኃይል ነው። ራሱ ተዋጊ ነው። ራሱ ሙያተኛ ነው። ይህ በማሰማራት የነበረውን የመንገድ ችግር ደከመኝ ሰለቸኝ ሳይል ሌት ተቀን እየተዋጋ ፈንጂም እንዲመክን እያደረገ ይህ ስራ ሰርቷል።
ይሄ ፕሮጀክት በላብ ጠብታ ብቻ የተሰራ አይደለም፣ ደም የተከፈለበት ፕሮጀክት ነው። ከዚህ ደረጃ ከዚህ በላይም አልፎ ይሄ ምርት የሚደርስበትን ፋብሪካዎች እስከ ማቃጠል ተደርሰዋል። ይሄ ብቻ ላይ አልቆምም። የተልእኮ ጦርነቶችን አሰልጥኖ በማምጣት ፕሮጀክቱ ላይ አደጋ ለማድረስ ተሞክሯል። ይህን ሁሉ ግን በህይወት የተከፈለ ለመከላከያ ሰራዊት፣ ለጸጥታ አካላት፣ ለፌዴራል ከፍተኛ የህይወት መስዋዕትነት ከፍሎ ለዚህ ደረጃ አድርሷል።
ሰራዊታችን መንግስት ከሚሰጠው ደሞዝ፣ ከሚያገኛት ከዛ ከትንሹ ደሞዝ እያንዳንዱ መሰረት ድንጋይ ከተጣለበት ጊዜ ጀምሮ ለ8 ተከታታይ ዓመት ያለ ማቋረጥ ቦንድ ቆርጧል። ያለ ማቋረጥ ከላይ እስከ ታች ያለ ህዳሴ ዋንጫ በዞረባቸው ሁሉ በርካታ ገንዘብ አውጥቷል። አጠቃላይ በእነዚህ በሁለቱም በዋንጫውም ይሁን በዚህ በቦንድ ግዢው ከ2 ቢሊዮን በላይ ገቢ አለ።
ህዳሴ ግድብ ለኢትዮጵያውያን ያለውን ትርጉም ሁላችንም በሚገባ የምናውቀው ነውና የመላው ኢትዮጵያውያን አሻራ ያረፈበት ትልቅ ሀብታችን ነው። ፌዴራል ፖሊስ ደግሞ ከውልደቱ ጀምሮ እስካሁን ድረስ በዛ አካባቢ እየሰራ ያለና መሰረተ ድንጋይ ከተጣለበት ዕለት ጀምሮ አካባቢውን በመጠበቅ ከፍተኛ አስተዋጽኦ እያደረገ ያለ ተቋም ነው።
ግድቡን እንደ ዓይን ብሌን የሚጠብቁ፣ ሕይወት ሰጥተው እዚህ ያደረሱ እነሱ የህዳሴ ግድብን ህልውና ማስጠበቅ ስራቸው ብቻ ሳይሆን ሕይወታቸውም ጭምር ሆኗል።
ከስልጠና ወጥተው በመሰረታዊ የፖሊስ ሙያ ሰልጥነው እዛ የተመደቡ ሰዎች ወይም ደግሞ ሰልጥነው ኮንስታብል ወይም ሳጅን ሆነው ማለት ነው። ሳጅን ሆነው ወይም አስር አለቃ እንደሚባለው በመከላከያ በዛ ማዕረግ ሆነው በዛ አካባቢ የተመደቡ ዛሬ እስከ ከፍተኛ መኮንን የደረሱ አሉ። እስከ ዋና ኢንስፔክተር የደረሱ አሉ። ኮንስታብል ሆነው ገብቶ መስመር መኮንን ላይ የደረሱ አሉ። እነዚህን የሰራዊቱን አካላት ዝውውር እንኳን ትንሽ እንኳን ረፍት ወሰዱ ለሌላ ቦታ ሄዱ እንኳን ስንላቸው የወለድነው አምጠን የወለድነው ልጅ ማለት ነው። ስለዚህ የዚህን መጨረሻ ሳናይ ከዚህ አካባቢ አንቀየርም የሚል ስሜት ነው በሰራዊት ውስጥ ያለው።
የግድብ መሰረተ ድንጋይ ሲጫል ጀምሮ ያሉ ሰራዊቶች አሉ፣ የፌዴራል ፖሊስ አባሎች አሉ። ስለዚህ ከባዶ ተነስቶ ነው እዚህ ደረጃ የደረሰው። ይህን ሁሉ ሲያዩ የመጡ አባሎች ናቸው ያሉት ማለት ነው።
እየጠበቁትም ገንዘባቸውንም እያዋጡ አሁንም ግድቡን እያደገ ነው የሄደውና ይህ ግድብ መቼ እንደሚመረቅ በተስፋ እየጠበቁ ነው ያሉት።
ዋና ኢንስፔክተር አስቻለው ለማ በጉባ ተራሮች መሃል የኢትዮጵያ ፀሐይ ልትወጣ ነውና ለዚህ ቅዱስ ዓላማ ተመርጦ ወደዚህ ስፍራ ካቀኑ የፌዴራል ፖሊስ አባላት አንዱ ነው።
አባይ ብዙ ጊዜ ሲዜምለት ስንቆጭበት የኖርንበት ስለነበረ የዚህ ታሪክ ተጋሪ ለመሆን በተለይም ደግሞ ከምስረታው ጀምሮ ለመሆን በጣም ጓጉተን ነበረ። እኔም ጓደኞቼም በጣም በደስታ ነው ወደዚህ ቦታ ላይ ተመድበን ስንገባ የነበረን ደስታ ልዩ ነበረ።
አዲስ አበባ ተወልዶ ያደገው ዋና ኢንስፔክተር አስቻለው ለማ ወደዚህ ስፍራ ሲያቀና ቤተሰቡ ጭምር በደስታ ነበር ሽኝት ያደረገለት።
በመጀመሪያ ስቀጠር ጀምሮ ነው ይሄ እምነት በቤተሰብ ላይ ያለው። በተለይ በዚህ አጋጣሚ እናቴን እጅግ አድርጌ አመሰግናለሁ። በተለያየ መልኩ ስለዚህ የሚወራው ስለ ቦታው፣ ስለ ሙቀቱ፣ ስለ አየር ንብረቱ ብዙ ነገር ይሰማል። በዚህ ላይ ደግሞ ርቀት ተራርቀን ያለ ነው። ነገር ግን በጣም ብርታት የነበረች even መታይተዋለች። በተለይ ካየችው በኋላ ደግሞ በጣም ነው ሞራሏ እንትን ያለው ይህንን ታሪክ ለመስራት በቃ እንደውም ብዙ ጊዜ ጨርሰው ብትወጣ ላንተም ለታሪክም ታሪክ ነው እና የሚል እንትን ነበራት።
የግድቡ የመሰረት ድንጋይ ሲቀመጥ ገና በሳጅን ማዕረግ ላይ ነበር። 14 ዓመታትን በብዙ ፈተናዎች ውስጥ አለፈ።
እኛ የአባይ ግድብ መገደቡ ነው አስደስቶን ለዛ መስዋዕት ለመክፈል ነው የገባ ነው። የግድቡ ሰራተኞችን በአጠቃላይ ምንም ባልተመቻቸበት ሁኔታ ላይ የነበረው የስራ እንትን ወኔ ሞራል በጣም ደስ ይል ነበር። ምክንያቱም አባይ ማለት ኢትዮጵያ ነው፣ ኢትዮጵያ ማለት አባይ ነው። እንደ ቤተሰብ ሆነን ከግድቡ ሰራተኞች ጋር በመቻቻል፣ በመፈቃቀር፣ በመከባበር ግድቡን እዚህ አድርሰነዋል።
ፈተናው ከራሱም አልፎ በቤተሰቡ ላይም ነበር። የጀግና ቤተሰብ ጀግና ነውና የሀገርን ሉዓላዊነት የሕዝቦቿን ተስፋ ለማስጠበቅ ሲወጣ አይዞህ በማለት ብርታትን አጎናጽፎታል።
ገና ከግዳጅ መጥቶ ወደ ግዳጅ እንደገና ሌላ። እመቤቴ ካንተ ጋር ትሁን፣ ሂድ። መጀመሪያ ጦር ላይ አሰልጣኝ ነበረና ከዛ መጥቶ ነው ሲመጣ በቃ መሄዴ ነው አለኝ። ወዴት? አባይ ግድቡ ጋር ስለው አዎን አለኝ። ምንም ማድረግ አልችልም፣ ሂድ ነው ያልኩት። ሂድ እመቤቴ ትቅደም ከፊትህ ብዬ ሸኘሁት። በቃ እኔ ኑሮዬም እድገቴም እስከዚህ ሰዓት ድረስ ከወታደር ጋር ነው ያለሁት እና በቃ መሄድ አለበት መሄድ አለበት ብዬ ሸኘሁት። እናት አይደለሁ ይሰማኝ ነበር። በኋላ ተነስቼ ሄድኩኝ። እድሉን አገኘሁ በመስሪያ ቤት ተነስቼ አባይ ገባሁ፣ አየሁት። አስቺ ይሄ የመጀመሪያ ልጅህ ነው አልኩት። እረፍት ይመጣል አይደለ? አንድ ቀን እንዲያልፍ አልፈልግም። ቀጥል፣ ደግሞ ልትዘናጋ ነው፣ ሂድ ነው የምለው። በእውነት ነው የምለው። ሂድ፣ ልትዘናጋ ነው እንዴ? ቀጥል፣ ይቺ አባይ ሳታልቅ አዲስ አበባ የለችም ብለው ነው።
ያኔ ያው በትዳር አልነበርንም፣ ገና በጓደኝነት ነበር እና እኔም በተለያየ ስራ ላይ ነበርኩኝ። ያው እዛው በተመደበ ሰዓት ያው በጥሩ ሁኔታ ነው እንግዲህ የሸኘ ነው። ያው ሁላችንም ደስተኛ ነን። ያው ለጥሩ ነገር ነው፣ የሀገር ጉዳይ ነው፣ የአባይ ጉዳይ ነው። በሰላም ያው በፍቅር በደስተኝነት ነው የሸኘ ነው። ከዛ በኋላ ከሆነ ከተወሰነ ዓመታት በኋላ ነው ትዳር የጀመርነው። ትዳር ላይ እያለን ነው አንድ ልጅ ያፈራ ነው።
አባይ የዘመናችን አድዋ ነው።
ዋና ኢንስፔክተር አስቻለው ለማም ህዳሴን የመጀመሪያ ልጄ ሲል ሰይሞታል።
ልጄ 5 ዓመቱ ነው። የልጄንም ስም ጊዮን ያል ነው።
እንደዚህ አይነት ታሪኮች በግድብ ግንባታ ስራው የተሰማሩ ባለሙያዎችና አመራሮች እንዲሁም የመከላከያ ሰራዊት አባላት ዘንድም በብዛት ይስተዋላል። ኮሎኔል ጌታሁን ረታ ከግማሽ ዕድሜው በላይ ባሳለፈበት የመከላከያ ሰራዊት አባልነት 10 ዓመታትን የህዳሴ ግድብ ግንባታን ከማንኛውም የጥፋት ኃይል በመጠበቅ አሳልፏል። የህዳሴ ግድቡ ከፍተኛ እምርታን አሳይቶ እዚህ ሲደርስ የእርሱም ማዕረግ አብሮ አድጓልና ስሜቱን እጥፍ ድርብ አደረገለት።
እንደ አጋጣሚ ነው ለእኔ ለየት የሚያደርገው ማዕረግ የሙሉ ኮሎኔል ማዕረግ ያገኘሁት እዚሁ ህዳሴ ግድብ ላይ ነው። ሌላ ክፍለ ጦር ሳልቀያየር እዚሁ ከክፍለ ጦሩ ስቀያየር ቆይቼ ይሄን ክፍለ ጦር ተረክቤ የአገሪቱ እይታ ያረፈበት ትልቅ አሻራ ላይ ይሄን ስራ መስራት ትልቅ ነገር ነው። ሁለተኛ ነገር ደግሞ እዚሁ ሰርተህ በውጤትህ ተመዝነህ ደግሞ እዚህ ማዕረግ ማግኘት ደግሞ ትልቅ ነገር ነውና እኔ ለእኔ በጣም ከምንም በላይ ልዩ ነው።
አጋጣሚ ተቋሙ ግዳጅ ወስዷል። ከተቋሙም ለምዕራብ ዕዝ ለትንታጉ ተሰጥቷል። ከመጀመሪያ እስከ መጨረሻ ሳንቀየር ለፍጻሜ እኛው በማድረሳችን ታሪክ ዳግም ሌላ አሻራ ታሪክ ነው የጻፈው።
የታላቁ የኢትዮጵያ ህዳሴ ግድብ ግንባታ በአጥፊ ቡድኖች እንደተፈተነ ሁሉ በፕሮጀክት አስተዳደርና የግንባታ ሂደት ላይም ቀላል የማይባል ተግዳሮቶች ገጥመውት እንደነበር የቅርብ ጊዜ ትውስታ ነው። ይህም የራሱ የሆነ ከባድ ተጽዕኖ አሳርፎበት ነበር።
ፕሮጀክት ጊዜ በተራዘመ ቁጥር cost ም ይራዘማል። ስለዚህ አሁን ዛሬ ላይ ባለው የ currency እንደዚሁም በይገባኛል ጥያቄዎች፣ በ inflation ወይንም በዋጋ ንረት የተነሳ የፕሮጀክቱ ማጠናቀቂያ ተብሎ ሲገመት የነበረው 78 ቢሊዮን እስከ 240 ቢሊዮን አካባቢ ድረስ ይደርሳል ተብሎ ነው የሚገመተው። አጠቃላይ ሲቪል ስራው ይጠናቀቃል ተብሎ የታሰበው ግን በ7 ዓመት ነው። ትልቁ ስህተት የነበረው እንግዲህ ልምድ የሌለውን ቢያንስ እንኳን ልምድ እንዴት አካብቶ ይሰራል በሚል ጥሩ ስትራቴጂ ሳይቀየስ በቀጥታ ኮንትራቱን ይዞ እንዲሰራ ማድረግ ለትልቁ contribution ነው። ለዚህ መዘግየት፣ ለተጨማሪ ክፍያዎች ሀገሪቱን የዳረገው ይሄ ውሳኔ ነው። ዶክተር አብይ አህመድ መጥተው ልክ ስልጣን በያዙ ሳምንታት ውስጥ መጥተው ጎብኝተው ፕሮጀክቱ ያለበትን ሁኔታ አይተው እርምጃ መወሰድ እንዳሰበበትና ከዛ ተደጋጋሚ ውይይቶችን ካደረጉ በኋላ ለውጥ እንደሚያስፈልግ ከመወሰናቸው በፊት ስራው ሙሉ ለሙሉ በሚባል ቆመዋል ማለት ይቻላል። የተሞከሩ ስራዎች ነበሩ። እነዛም የጥራት ጉድለት ነበራቸው። እንደገና አንስተን ነው የሰራነው። በነበረው ቢቀጥል ኖሮ ካልተሳሳትኩኝ በስተቀር በቀጣይ አስራ ምናምን ዓመትም አይጠናቀቅም። በዛ ሁኔታ ቢቀጥል ግድቡ ከፍተኛ አደጋ ላይ የመውደቅ እድል አለው። ስለዚህ የዚህ መንግስት መምጣት ለህዳሴ ግድብ መዳን አሁን ለደረሰበት ደረጃ ለመድረስ ከፍተኛ አስተዋጽኦ አበርክተዋል።
ከተጀመረ በኋላ በ5 በ6 ዓመት ምናልባት እስከ 7 ዓመት እንደሚያልቅ የሚጠበቅ ግድብ የገንዘቡ መጠን እስከ 80 ቢሊዮን ብር እንደዚህ አይነት ነገሮች ቁጭ የተደረጉለት ነበር። በኋላ ላይ ግን ለውጡ እስከ መምጣቱ ድረስ እነዚህ አይነት ነገሮች መፈጸም የነበረባቸው ከዛ በታች በዚህ በችግር ውስጥ እንዲሆን አድርጎታልና በኪሳራ መዝኑት ቢባሉ ምን ያህል ከስረንበታል? በዛ ጊዜ በነበረው ሂደት ውስጥ ቢያልቅ ምን ያህል እናተርፍ ነበረ?
በተባለው ጊዜ እንደተባለው በ7 ዓመት ቢያልቅ ይህን ህዳሴ በሙሉ ተጠናቆ ጠቅላላ ኢትዮጵያ ኤሌክትሪክ ሽፋን በትልቁ ለውጥ የምናመጣበት አጋጣሚ ይፈጠር ነበር። በጣም ትልቅ እድል ነበር ማለት ነው። አንድ ሁለተኛው ከውጭ ያጋጠመን ጫና እና በጣም ኢትዮጵያ ታሪካዊ ጠላት የሚባሉ ወገኖች ተሰባስቦ ኃይል አግኝቶ በእኛ ላይ ክንዳቸውን ያበረቱበትን አጋጣሚ አያገኙም ነበር። ምክንያቱም እዛኔ የነበረው ታሪክ ሌላ ስለነበረ ወቅቱ ቢያልቅ ኖሮ። ሶስተኛው ከህዳሴ ጋር ተያይዞ የመጡ ጥቅሞች አሉ። Energy ብቻ አይደለም፣ በጣም ብዙ ነገር። ስለዚህ በህዳሴ ላይ invest የምናደርገው ገንዘብ በዚህ ሰዓት ላይ payback መልሶ የሚከፍለኝ ነገር ይኖረው ነበር። ያ በሚኖረን ነገር ተጨማሪ ፕሮጀክቶችን ማሰብ ይቻላል።
በዚህ አይነት ችግር ውስጥ የነበረው ህዳሴ ግድብ ግን የብዙሃኑ የኢትዮጵያ ሕዝብ ተስፋ የነበረው ለውጡ መጣና ከነበረበት ስጋት ወደ ማውጣት ደረጃ መጣ። መጀመሪያ እንደመጣ ለውጡ ጥናት እንዳደረገበት ነው ህዳሴ ግድብ ላይ መረጃዎች የሚያሳዩት። እና ጥናቶቹን ካደረገ በኋላ ወደ ምንድን ነው action የገባው?
System ኦች አልነበሩትም፣ በውስጡ የራሱ ችግሮች አሉት። ይሄ ማስተካከል ነው አንድ ያ ጉዳይ። ምክንያቱም አንድ በሽታ ስታይ በሽታው ማወቅ ነው፣ diagnose ታደርገዋለህ ማለት ነው። እዚያም መፍትሄ ተሰጠው። ሁለተኛው የቅርብ ክትትል ያስፈልገዋል። በከፍተኛ አመራር ደረጃ ከሚኒስቴር በላይ በተለይ በሀገር መሪ ደረጃ ላይ ትኩረት ሲሰጥ የራሱ የሚያመጣቸው ጥቅሞች አሉት። ከውጭ ምንዛሬ ጋር፣ ከውሳኔ ጋር፣ ከድጋፍ ጋር የገንዘብ ጉዳይ ብቻ አይደለም፣ security ጉዳይ አለው አካባቢ ላይ። ይሄንን ችግሮች እዛ ከታየ በኋላ እንደ መፍትሄ የተመጣው በለውጡ ማግስት እነዚህ ጉዳዮች ተይዞ መስራት ተጀመረው ማለት ነው።
ሀብት ህዝብ ነው። ለዚህ ግድብ $1 ብድር ልናገኝ አልቻልንም። አበዳሪ በሙሉ ስላልፈለገ ስላልፈቀደ ትልቅ ሀብት ነው የወጣው። Billions of dollars ነው የወጡት እዚህ ቦታ ላይ። ይሄ ሀብት የመጣው ከኢትዮጵያውያንና ከኢትዮጵያ ሀብት ነው። ነገም ለምንሰራቸው ሀብቱን ማመንጨት ይቻላል።
አሁን የህዳሴ ግድብ የነበሩበትን ውስብስብ ችግሮች ተሻግሯል። የተሞከሩበት ተደጋጋሚ የጠላት ሴራና የተላላኪዎች ጥፋትም በጸጥታ ኃይሉ መስዋዕትነት ከሽፎ ከፍጻሜው ደርሷል። ሂደቱም የተሻለ አቅምን ለመፍጠር አስችሏል።
ዘመኑ ከደረሰው ቴክኖሎጂ ጋር ትጥቅ ይዞ ባህር ኃይል አለ፣ አየር ኃይል አለ፣ እግረኛ ኃይላችን አለ፣ የኛ ይዛል። 24 ሰዓት አሁንም ክትትል የተደረገበት እንደውም ከበፊቱ ሻል ባለ መልኩ ተቋሙ ዛሬ ሳይበርም ታጥቋል። ይሄ በታከለበት ሁሉ ክትትል ይደረጋል። ይሄ የአይበገርነት አልደፈር ባይነት ዛሬ መጣ አይደለ፣ የኢትዮጵያ ሕዝብ ቅርስ ነው። ኢትዮጵያ ሕዝብ ሊጠቀም ሌላውንም አለ ጉዳ ነው። በጋራ እንጠቀም ነው። ሀብታችን የጋራ ሀብታችን ነው። ከመጀመሪያውም ጀምሮ ይህንን ባለመረዳት ማት ቀራርቶ ነበር። ለዛ ቀራርቶ ህዝባችን አጀንዳ ላደረገ፣ ለዛ ቀራርቶ ተቋማችን አጀንዳ ላደረገ ዛሬ ኢትዮጵያ በደረሰችበት ደረጃ ሳይሆን ትላንትንም አልፈን መተን አይደፈርም፣ አይነካም። እዚህ ያደረስነው አሁን ይሄንን ሳይሆን አቅም ካለን ይቻላልን ህዝባችን ስላወቀ አሁን ሌላ ነው የምንጠብቀው። ሌላ ህዳሴ ካልሆነ ለዚህ የሚያሳስበን ነገር
በተልእኮ ሁሉ ህዳሴ ግድቡ ላይ ጫና ሲፈጥሩ፣ ጥቃት ሲያደርሱ እንደዚህ አይነት እንቅስቃሴዎች ነበሩ። እዛ አካባቢ ላይ የነበሩ ፈተናዎች ምን ነበሩ?
ባኮረፈ ልክ እሳት ነው ጫካ የሚገባ፣ ባኮረፈ ልክ ለጠላት ምቹ ሁኔታ የሚፈጥር፣ ባኮረፈ ልክ የኢትዮጵያን ጥቅም ለመስጠት ዝግጁ የሆነ ኃይል በየቦታው ነበሩ በወቅቱ ማለት ነው። ምክንያቱም በለውጡ ጊዜ እጅግ ለውጡንም በፈለጉት አቅጣጫ መውሰድ ያልቻሉ፣ ለውጡን የራሳቸው ብቻ ለማድረግ የሞከሩ ግን ሳይሆንላቸው የቀሩ በሙሉ ሲያኮርፍ ወዴት ነው ሄደው? ከዚህ ከውጭ ጫና ከሚፈጥሩት ጋር ነው የገጠመው። ይህ በጣም አስቸጋሪ ጉዳይ ውስጥ ነበር እንደ ሀገር ማለት ነው። አጣብቂኝ ማለት ይቻላል። ስለዚህ ከውጭ የሚመጣው ጫና በውስጥ ያለውን fertile ground ፈጥሮለታል ማለት ነው። እነዚህ fertile ground የተፈጠረላቸው ወገኖች ህዳሴ ግድብ ከመንግስት ጋር የሚገናኝ አይደለም፣ ከፓርቲ ጋር የሚገናኝ ነገር አይደለም፣ ኢትዮጵያውያን ነው፣ ለቀጣይ ትውልድ የሚሻገር ትልቅ ፕሮጀክታችን ነው ሲባል ሊዋጥላቸው አልቻለም። ከሲሚንቶ ፋብሪካዎች ከሁሉም ቦታ እዛ ሲሚንቶ ማድረስ ትልቅ ዋጋ ነበር የሚያስከፍለው። ተርባይኖችን ማጓጓዝ ዋጋ ነበር የሚያስከፍለው። በጣም ብዙ ኢትዮጵያውያን ህይወት መስዋዕትነት ከፍሏል። በተለይ ጸጥታ መዋቅሩ ሊመሰገኑ ይገባል። መከላከያዎች፣ ፌዴራል ፖሊሶች፣ ባለሙያዎቻችን አብሮ የሚሄዱት በሙሉ በዚህ ጉዳይ ዋጋ ከፍለው ነው ሲሚንቶ እያንዳንዱ እዛ የምትደርሰው በደም ዋጋ ነች ማለት ነው። ስለዚህ አንዱ ጉዳይ የሰዎችን ህይወት እስከ ማጥፋት፣ የእኛ ጸጥታ መዋቅር እስከ መፈታተን የደረሰበት ጉዳይ እናገኘዋለን።
ስለ ህዳሴ ግድብ አሁን ያለበትን ሁኔታ እንዴት እንገልጸዋለን?
ህዳሴ ባጭሩ አሁን ህዳሴ ነው እንደ ስሙ። ኢትዮጵያ ታድሳ ትልቅነቷን አስመስክራ ትክክል መሆኗን ለዓለም አረጋግጣ ትልቅ structure ኢትዮጵያን ልክ ዓለም ማየት በሚቻልበት ደረጃ ላይ የተቀመጠ ፕሮጀክታችን ላይ ደረጃ ደርሷል። የምስራቹን ከበላን ቆይተናል። ህዳሴን ከሁለተኛው የመጀመሪያ ዙር ተርባይን ማምረት ከጀመሩ ሁለቱ ተርባይኖች ከጀመሩ ጊዜ ጀምሮ በየዓመቱ ተጠቃሚ ነው።
በሺ የሚቆጠሩ ኢትዮጵያውያን ላለፉት 13 4 ዓመታት እዚህ ቦታ ላይ በተለያየ ደረጃ በተለያየ ቆይታም አንዳንዱ 5፣ አንዳንዱ 6፣ አንዳንዱ 3 ዓመት እየቆዩ ሰርተዋል። ይሄ ሁሉ ሰው ሰልጥኗል። ስራ ብቻ አይደለም የተሰራው። ለአፍሪካ ብዙ ቦታ ችግር መፍታት የሚችሉ ሙያተኞች አፍርተናል። ነገ ለምናስባቸው ተጨማሪ ስራዎች ከባለፈው የተሻለ እርሾ፣ ከባለፈው የተሻለ ልምድ፣ ከባለፈው የተሻለ አቅም ፈጥረናል።
በዚህ አመት ማጠናቀቂያ 13ቱም ተርባይኖች እንዲያመነጩ እየተሰራ ነው። ስለዚህ ፕሮጀክቱ አሁን በተያዘው እቅድ ያልተለየ ከፍተኛ ነገር ካልገጠመ በስተቀር በዚህ አመት መጨረሻ ግድቡ ሙሉ ለሙሉ፣ ጀነሬተሮቹ ሙሉ ለሙሉ ተጠናቀው ሌላ ጥቃቅን ስራዎች ካልሆነ በስተቀር የሚቀር ምንም የለም።
እነዚያ የነበሩትን መደነቃቀፎች እዚህ በስራ አካባቢ ሲፈጠሩ የነበሩትን አስተካክሎ ያንን መልክ አስይዞ ተቀይሮ በአጭር ጊዜ እዚህ ባጠረ ጊዜ ውስጥ እዚህ በመድረሱ እንዴት እንደሚገልጽ አላውቅም ደስታውን። ዳግም አድዋ ነው ለኛ፣ ዳግም ታሪክ የተሰራበት።
የህዳሴ ግድብ የተለየ ትርጉም አለው። የተለየ ትርጉም አለው። አንደኛ ይሄ ግድብ ያለምንም እገዛ በህዝባችን አቅም እና ጉልበት የሚሰራ ግድብ ነው። በተለይ ከለውጥ በኋላ ደግሞ ይሄ ግድብ ተጠናቆ ተገቢውን አገልግሎት መስጠት እንዲችል፣ ህዝቡ የለፋውን ያክል ጥቅሙንም እንዲያይ፣ ለሀገር ልማት እንዲውል መንግስታችን የሰጠው ትኩረት በጣም ልዩ ነው። ስለዚህ ሰራዊቱ ከበፊቱም ጀምሮ የተለየ ትኩረት ነበረው።
በግድቡ ፍጻሜ ላይ የሚታየው የሰራዊቱ ስሜት ልዩ ነው።
እንደ ምጥ ነው እየጓጓን ያለ ነው የግድቡን የምርቃት ቀን።
አሁን በቴሌቪዥን በምስል ምን ነው አሁን በሄድኩኝ አስትዬ ለምን አሁን አልሆነም ያ ነገር አሁን ቢሆንልኝ እላለሁ። በጣም ደስ ይለኛል። በጣም ይሄ እኮ እኛ እናልፋለን፣ ትውልድ ግን ይቀጥላል። መሰረት ያለው ነገር ቅብብሎሽ ነው። መሰረት የሌለው ነገር ነው ከንቱ።
እንደ እድለኛ ነው ነው የምለው። ቢያንስ ለሀገሩ ነው ያው ግዴታ ነው እንጂ ፈተና ብዬ አላስበው። ያው ቤተሰቤ ከቤተሰብም ተለይቶ ከኛም ከእናቱም ያው ልጅን ያህል እንትን ብለህ ያን ሁሉ ወተክ ያን ሁሉ አልፈክ እዚህ መጨረሻ ደረጃ ላይ መድረስ ያው ከእግዚአብሔር ጋር ትልቅ ነገር ነው። እንግዲህ እግዚአብሔር ይመስገን።
የአባይ አዋጡ ተብለናል አለና ይገርማቸዋል። ከዛ ደውሎ ባባ የአባይ አዋጡ ተባለ፣ ለአንተ ነው እንደ ብሩን የሚሰጡ? እውነተኛ ነገር።
የግድቡ ግንባታ መጠናቀቅ የፈጠረውን የተጠናከረ ስሜት የበለጠ በስራ ለመተርጎም ሁለንተናዊ ዝግጅት መደረግ ጀምሯል።
መጀመሪያ ስንጠብቅ በነበረው አኳኋን ሳይሆን ተቋሙም እያደገ ተልእኮም እያደገ ስለመጣ፣ በሌላ አካባቢ ያሉ ፍላጎቶችም በዚያው ልክ እያደጉ ስለሚመጡ ተገቢውን ዝግጅትና ቀጣይ ይህንን ትልቅ ተቋም የሚመጥን ጥበቃ ማድረግ ያስፈልጋል የሚል እቅድ አለን። ከዚህም አንጻር በቂ ዝግጅቶች አሉን። አንደኛ በሰው ኃይል፣ ጠንካራ የሰው ኃይል ስንል በእውቀት እንዲሁም በማድረግ አቅምም ያንን ቦታ የሚመጥን ስራ መስራት የሚችል ስምሪት እናደርጋለን። በሁለተኛ ደረጃ በቴክኖሎጂ መታገዝ መቻል አለብን። በሶስተኛ ደረጃ ከዚህም ቀደም ስንመድብ የነበረው ስንሰራ የነበረው በእግረኛ ብቻም ሳይሆን coastal guard ማቋቋም አለብን ብለን already ጀልባዎች ተዘጋጅተዋል። በዚህ ጀልባ ላይ መስራት የሚገባቸው የፖሊስ አካላት ተመልምሎ already ስልጠና ላይ ናቸው። በግድቡና በግድቡ ዙሪያ ያሉ እንቅስቃሴዎችን የመቆጣጠርና የመከታተል ስራ የሚሰራበት ሁኔታ ይፈጠራል።
በዛ አካባቢ ያለውን ፍተሻችሁን በአግባቡ እያጠናከራችሁ።
የህዳሴ ግድብ የፍትሐዊነት፣ አልሸነፍ ባይነት፣ አንድነትና ጠንካራነት ጎልቶ የታየበት ብቻ ሳይሆን ዘርፈ ብዙ በረከቶችን ይዞ እየመጣ ያለ ፕሮጀክት ሆኗል።
አመታዊው አማካይ የማመንጫ እንትኑ 15760 ጂጋዋት ሰዓት ነው። ይሄ በገንዘብ ብናሰላ በየአመቱ ከ1 ቢሊዮን ዶላር በላይ ገቢ የሚያስገኝ ነው። አንድ ይሄ ነው ዋናው አላማው የተሰራው ይሄ ግድብ ኃይል ለማመንጨት ነው። ከኃይል ማመንጫ በስተጀርባ አንደኛ ከፍተኛ የአሳ እርባታ ያለበት፣ የአሳ ዝርያ ያለበት ነው። የአሳ ምርት አለ። ሁለተኛ በዚህ ግድብ ውሃውን በመያዝ በተነሳ ከ70 በላይ ደሴቶች አሉ። እነዚህን ደሴቶች ለቱሪዝም ማብቃት የሚቻልበት ሁኔታም በጥናት ደረጃም እየተሰራ ነው። ለቱሪዝም የቱሪዝም center ሊሆን ይችላል። ትልቅ ኢንቨስትመንት መሳብ የሚችል ነው። የ resort area፣ የ recreation area ሊሆን የሚችል ነው። የፕሮጀክቱ ትሩፋት ብዙ ነው ለኢትዮጵያውያን።
እነዚህም በረከቶች በአግባቡ ህብረተሰቡ እንዲጠቀምበት እንዲያገኘው በምን አይነት መንገድ ነው የምትሰሩት? አሁን እየሰራችሁበት ያለው ሂደት ዝግጁነት ውስጥ ምን ይመስላል?
በሁሉም ኢትዮጵያ አካባቢ ላይ በሁሉም መንደር ላይ ከዋና grid ኃይል ማስተላለፍ አስቸጋሪ ይሆናል። ለምን? አቀማመጣችን፣ አሰፋፈራችን ብትን ያለ ነው አንዳንድ ቦታ ላይ ማለት ነው። በተቻለ መጠን ከዋና grid ማግኘት የሚገባቸው ቦታዎች በሙሉ ያገኛሉ፣ የተሰራም ይገኛል። ህዳሴ በሚያመጣቸው የውጭ ምንዛሬ፣ ህዳሴ በሚፈጥርልን አቅም የ off grid ቴክኖሎጂ የምንላቸው አሉ። በጣም ፈንጠር ፈንጠር ያሉ ቦታዎቻችን ላይ በ solar energy፣ በ wind እና በጂኦተርማል ማልማት እንድንችላቸው ተጨማሪ ኃይል ፈጥሮልናል ማለት ነው። ምክንያቱም አንዱ ኃይል ለሌላው ተመጋጋቢ መሆን ስላለበት በዛ ደረጃ ላይ ይሰራል። So ማመንጨት መቻል፣ ያመነጨነውን ማስተላለፍ መቻል፣ በምናገኘው ድጋፍ ደግሞ ሁሉ አቅጣጫ ላይ በሌሎቹ ላይ የመስራት ስራዎችን እየሰራ እንገኛለን። በዛ ደረጃ ላይ መያዝ አስፈላጊነት አለው። ይሄ ዋና ዓላማው ነው። ውሃ ካለ ሰው ልጅ አለ ማለት ነው። ህይወት አለ ማለት ነው። ትልቅ ህይወት ፈጥረናል እዛ ላይ። አንዱ ኢትዮጵያ ያላት ትልቁ ሐይቅ ጣና ነበረን። አሁን ህዳሴ ነው ትልቁ ኢትዮጵያ ትልቁ ሐይቃችን የሚሆን። ይሄ ማሳካት ትልቅ ነገር ነው። ምን ይመጣል ከውሃ ጋር ተያይዞ ከተሞቻችን በዙሪያው ላይ ይመጣሉ። የአሳ ሀብት በትልቁ እንጠቀምበታለን። ከፍተኛ የሆነ የመዝናኛ ቦታዎች ይፈጠራሉ።
ኢትዮጵያ ሕዝብ ይህ በመስማቱ እንኳን አደረሳችሁ፣ እንኳን አደረሰን ማለት ፈልጋለሁ። እንኳን ደስ አላችሁ።
ለኢትዮጵያ ሕዝብ ያለ የሌለ አቅሙን አሟጦ አንድነቱን አጠናክሮ ለዚህ ትልቅ የሀገራችን ዋልታና መከታ ለሆነ ህዳሴ ግድባችን እንኳን በሰላም አደረሳችሁ ማለት እፈልጋለሁ። አመሰግናለሁ።
ለመላው ሰራዊታችን ስላሳካችሁ እና የልፋታችሁን ውጤት ለማየት በመብቃታችሁ እንኳን ደስ አላችሁ ማለት እፈልጋለሁ።
ሊያደናቅፉን የሞከሩ ኃይሎች ገለውን ሊሆን ይችላል፣ ሰዎች አፍነውብን ሊሆን ይችላል፣ አንዳንድ መኪና ጎድተውብን ሊሆን ይችላል። ግን አላቆሙንም። ስራውን ጨርሰነዋል። ስለዚህ ያ ሁሉ ጉልበት፣ ያ ሁሉ ገንዘብ፣ ያ ሁሉ ድካም ከንቱ ሆነ ማለት ነው። ያ ገንዘብ እኛን ለመደገፍ አውሎት ቢሆን ኖሮ በተሻለ ቀና ትብብር ብዙ ነገር ጥቅም ላይ ሊውል ይችላል። ለመላው የኢትዮጵያ ሕዝብ እንኳን ተባበርን፣ እንኳን ጨከን፣ እንኳን አብረን ቆምን፣ እንኳን ለሀገራችን ክብርና እድገት የሚገባውን መስዋዕትነት ከፈልን። ምክንያቱም ፍሬው ጣፋጭ ነው።